በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ ቤተሰቦች፣ በዛሬው ዝግጅት ሰማዕቱ ቅዱስ መርቆሬዎስ ማን ነው? ማህሌት ሲቆም የሚያሸበሽበው ስዕሉ የት ይገኛል? ለጣዖት አልሰግድም በማለቱ ምን መከራ አየ? ያደረጋቸው ድንቅ ድንቅ ታምራት ምንድናቸው? የሚለውን ይዘን ቀርበናል። ተከታተሉ። በቅድሚያ ቅዱስ መርቆሬዎስ ማን ነው? በጥበብና በፍሪሃ እግዚአብሔር ያደገ፣ ስመ ጥምቀቱ ገብረ እግዚአብሔር የሆነ ይህ ሰማዕት ቅዱስ መርቆሬዎስ ነው። ንጉሥ ዳኪዎስን ሳይፈራና ሳያፍር እኔ የማመልከው እግዚአብሔርን ነው፣ ያንተን አማልክት አላመልክም በማለቱ የሰው ልጅ ሊሸከመው የማይችለውን መከራ የተቀበለ ይህ ሰማዕት ቅዱስ መርቆሬዎስ ነው። ኅዳር 25 ቀን አንገቱ ሲቆረጥ ደምና ውሃ ወተት ከአንገቱ የፈሰሰ፣ በዚህ ዕለትም ዕረፍቱን ቤተ ክርስቲያን የምታከብርለት ይህ ሰማዕት ቅዱስ መርቆሬዎስ ነው። ከረፍቱም በኋላ ብዙ ታምራትን ያደረገ፣ ፈረሱ ለ7 ዓመት ወንጌልን ያስተማረ ይህ ሰማዕት ቅዱስ መርቆሬዎስ ነው። በስሙ ከታነጸ ቤተ ክርስቲያን ካህናት ደነነ ስዕሉ እያሉ ሲዘምሩ ስዕሉ ጎንበስ ቀና ሲል የሚታየው ይህ ሰማዕት ቅዱስ መርቆሬዎስ ነው። ቅዱስ ባስልዮስም እስር ቤት ውስጥ ሆኖ ከስዕሉ ስር በመሆን ቢጸልይ ስዕሉም ከቦታው ተነስቶ ወደ ኡሊያኖስ ቤት ሄዶ በጦር ወግቶ የገደለው ይህ ሰማዕት ቅዱስ መርቆሬዎስ ነው። ጥንተ ታሪኩ እንደምን ነው ቢሉ የቅዱስ መርቆሬዎስ ወላጆች አስቀድመው አረማውያን ነበሩ። የክርስትና ጥምቀትን በጸጋ ተቀበሉ። አባቱን ኖህ እናቱንም ታቦት ብለው ሰየሟቸው። ቀድሞ ፊሉፓዴር የነበረው ስሙ ተለውጦ መርቆሬዎስ ተባለ። ተወልዶ ያደገው በሮማ ከተማ ነው። መርቆሬዎስ ማለት የአብ ወዳጅ የኢየሱስ ክርስቶስ አገልጋይ ማለት ነው። አያቱና አባቱ ስራቸው አውሬ ማደን ስለነበር አንድ ቀን እንደ ልማዳቸው አውሬ ሲያድኑ ከገጸ ከለባት ወገን የሆኑ ሁለት ወንዶች አግኝተዋቸው የመርቆሬዎስን አያት በሉት። አባቱን ሊበሉት ሲሉ የታዘዘ መልአክ ከለከላቸው። ዙሪያቸውንም በእሳት አጥሮ ከበባቸው። እነርሱም በተቸገሩ ጊዜ ለመርቆሬዎስ አባት ሰገዱለት። በዚያን ጊዜ እግዚአብሔር ፍጥረታቸውን ወደ ገራምነት ለወጠውና እንደ በጎች የውሃዎች ሆነው በእርሱ ዘንድ ብዙ ዘመናት ኖሩ። ከዚህም በኋላ ክርስቲያኖች ሆኑ። ንጉሡም የመርቆሬዎስን አባትና የውሻ መልክ ያላቸውን ዜናቸውን ሲሰማ ወታደሮቹን ልኮ በፊቱ አቆማቸው። እግዚአብሔርም የቀድሞ ፍጥረታቸውን መልሶላቸው አራዊት አደረጋቸውና ንጉሡን እጅግ አስፈሩት። ንጉሡም የቅዱስ መርቆሬዎስን አባት የአራዊት ተፈጥሯቸውን ያርቅለት ዘንድ ለመነው። የቅዱስ መርቆሬዎስም አባት በለመነ ጊዜ ተፈጥሯቸውን መልሶላቸው ገራሞች ሆኑ። ንጉሡም የመርቆሬዎስን አባት ገዥና የሰራዊት አለቃ አድርጎ ሾመው። የውሻ ፊት ያላቸውንም አብረው ያገለግሉ ስለነበር ሁሉም ይፈራው ነበር። ንጉሡም የመርቆሬዎስን አባት ወደ ጦርነት ከላከው በኋላ ሳይመለስ ስለቀረ ሚስቱን ሊያገባ ታሰበ። የመርቆሬዎስ አባትም የመርዶሳውያንን አገሮች ሁሉ ገዢ በነበረው ንጉሥ ተይዞ ቢማረክም ገዢው ክርስቲያን መሆኑን አይቶ አከበረው። ቆይቶም በአገሩ ላይ ሾመው። መርቆሬዎስም አባትና እናቱ ከሞቱ በኋላ ንጉሡ በአባቱ ፈንታ በመርዶሳውያን አገር ላይ ሾመው። መርቆሬዎስ መኮንነት በተሾመም ጊዜ ገጸ ከለባቱ አብሮት ነበር። ከመዋጋትም በወጣ ጊዜ የቀድሞ የአራዊት የሆነ ተፈጥሮውን እግዚአብሔር ይመልስለት ስለነበር ማንም አይቋቋመውም ነበር። ለቅዱስ መርቆሬዎስ ታላቅ የድል አድራጊነት ኃይል ተሰጠውና ዜናው በሁሉም አገሮች ተሰማ። በሮሜ አገር ጣዖትን የሚያመልከው ዳኪዎስ የተባለው ንጉሥ የበርበር ሰዎች ጋር ጦርነትን ሊገጥም በወጣ ጊዜ እጅግ ሲበዙበት ፈራ። ቅዱስ መርቆሬዎስም በጦሩ መካከል የተሳለ ሰይፍ የያዘ እግዚአብሔርን መልአክ ስላየ ንጉሡን እግዚአብሔር ያጠፋቸዋልና አትፍራ አለው። መልአኩም ሰይፉን ለቅዱስ መርቆሬዎስ ሰጠውና ጦርነቱን ድል ባደረግክ ጊዜ እግዚአብሔርን አስበው አለው። ጦርነቱን ድል አድርጎ ሲጨርስም መልአኩ ድጋሚ ተገልጦለት ለምን የፈጣሪን ስም መጥራት ረሳህ አለው። ከጦርነቱም በኋላ ንጉሥ ዳኪዎስ ለጣዖታቱ ዕጣን በማሳረግ በዓልን አደረገ። ቅዱስ መርቆሬዎስ እዚያ ስላልተገኘ ለጣዖታቱ ዕጣን በማሳረጉ እንዳልተባበረ ንጉሡ ሲያውቅ መልእክተኞቹን ልኮ አስመጣው። ንጉሡም ከኔ ጋራ ለምን አታጥንም ባለው ጊዜ ቅዱስ መርቆሬዎስ ትጥቁንና ልብሱን አውልቆ ከወረወረለት በኋላ ክብር ይግባውና አምላኬ ኢየሱስ ክርስቶስን ፈጽሞ አልክደውም፣ ለረከሱ ጣዖቶችህም አልሰግድም አለው። ንጉሡም ተናዶ ልዩ ልዩ በሆነ ስቃዮች እጅግ አሰቃየው። በሽመል በሚደበድቡት ጊዜ አለ፣ በቆዳ ጅራፍም የገረፉትም ጊዜ ነበር። ከሁሉ በላይ ግን ከታች እሳት አንድደው በብረት አልጋ ላይ አስተኝተው ቢገርፉት ደሙ ተንጠባጥቦ እሳቱን አጠፋው። እንዲህ ባለ ስቃይ ለ5 ዓመታት ካሰቃዩት በኋላ ንጉሡ ዳኪዎስ እንዳዘዘ ኅዳር 25 ቀን አንገቱን በሰይፍ ቆረጡትና የሰማዕትነት ተጋድሎን ፈጸመ።
የሕይወትንም አክሊል ተቀዳጀ። ካልዕ ሊቀ ሰማዕትም ተባለ። በዓለም ሁሉ ላይ አብያተ ክርስቲያኖች ታነጹለት። እግዚአብሔርም ድንቅ ድንቅ የሆኑ ታምራትን በቅዱስ መርቆሬዎስ ስም አደረገ። ከብዙ ታምራቱም አንዱ የቂሳርያው ሊቀ ጳጳስ ባስልዮስን ረድቶ ከሃዲውን ኡልያኖስን የገደለበት ነው። ኡልያኖስ ነግሶ የክብር ባለቤት ጌታችንን ክዶ ጣዖታትን ማምለክና ክርስቲያኖችን ማሰቃየት ጀመረ። የቂሳርያው ሊቀ ጳጳስ ባስልዮስም አስተምሮ ሊመልሰው ወደ ንጉሱ ቢመጣ ኡልያኖስ ጌታችንን ሰድቦ ባስልዮስንም አሰረው። ባስልዮስም በእስር ቤት ሳለ በቅዱስ መርቆሬዎስ ስዕል ፊት ጸለየ። ስዕሉም ወዲያው ተሰወረው። ያን ጊዜም ወደ ከሃዲው ንጉሥ ኡልያኖስ ዘንድ ሄዶ በጦር ወግቶ ገደለውና ወዲያው ወደ ቦታው ተመለሰ። ከጦሩም አንገት ላይ ደም ይንጠባጠብ ይንጠፋጠፍ ጀመር። ቅዱስ ባስልዮስም ከሃዲውን ንጉሥ እንደገደለው አውቆ የክርስቶስ ምስክር ጌታዬ ሆይ የእውነት ጸር የሆነ ኡልያኖስን ገደልከውን? አለው። ስዕሉም ያን ጊዜ አዎን እንደሚል ራሱን ዘንበል አደረገ። ቅዱስ ባስልዮስም ደስ ብሎት እግዚአብሔርን አመሰገነ። መርቆሬዎስ ከሞተ በኋላ ፈረሱ ለ7 ዓመት ወንጌልን አስተምሯል። በኋላም አንገቱን ቆርጠው ገለውታል። እንዴት ብሎ የሚገረም የበለዓምን አህያ ይጠይቃል። እኛስ እስመ አልቦ ነገር ዘይሳነው ለእግዚአብሔር ብለን እናምናለን። ይህ ሰማዕት በሀገራችን በስሙ በርካታ ገዳማትና አብያተ ክርስቲያናት አሉት። በተለይም ቅዱስ ላሊበላ ካነጻቸው 11 ውቅር አብያተ ክርስቲያናት አንዱን ቤተ መርቆሬዎስ ብሎ ሰይሞታል። ቅዱስ መርቆሬዎስ በሰሜን ሸዋ አስገራሚ ገዳም አለው። ካህናት በማኅሌት ወረብ ሲያቀርቡ ስዕሉ ያሸበሽባል፣ ይዘላል። ይህንንም አይቶ ማረጋገጥ ይቻላል። ቅዱስ መርቆሬዎስ በዓለ ንግሥ ሐምሌ 25 ቀን ታላቁ ሰማዕት ቅዱስ መርቆሬዎስ ድንቅ ታምር ያደረገበትና ቅዳሴ ቤቱ የከበረበት ዕለት ነው። ልደቱም በዚሁ ዕለት ነው። በመጨረሻም ኅዳር 25 ቀን አንገቱን ቆርጠው ገደሉት። ደምና ውሃ ወተት ከአንገቱ ፈሰሰ። የሰማዕቱ የቅዱስ መርቆሬዎስ አማላጅነትና ተራዳኢነት አይለየን፣ ይቆየን። አሜን።